How to see the glory of God፣ የእግዚአብሔርን ክብር እንዴት እናያለን? የእግዚአብሔር glory ማለት የእግዚአብሔር ማንነት ማለት ነው። የእግዚአብሔርን ክብር ያየ ሰው እግዚአብሔርን አይጠራጠርም። እስራኤላውያን እንደዛ ስላላዩት እግዚአብሔርን አጉረመረሙበት። ሲያጉረመርሙበት እግዚአብሔር ምን አለ? ዛሬ አለ የእግዚአብሔርን ክብር ምን ትላላችሁ አለ። ከዚህ ማጉረምረም እንድትወጡ ማለት ነው። ጌታ ኢየሱስ ክርስቶስ የእግዚአብሔርን ክብር ተሸክሞ ነበር የመጣው። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ሥጋ ሆነ ይላል። ጸጋንና እውነትን ተሞልቶ በእኛ አደረ። ማደር የሚባል አለ። ከዛ ምን ይላል? በአባቱ ዘንድ ያለውን ክብሩን ምን አለን ይላል? አየን ይላል። ስለዚህ ክብር ተሞልቶ ነበር የሚመላለሰው። በአባቱ ዘንድ የነበረው ክብር በሱ ላይ ነበር። ስለዚህ ጌታ ኢየሱስ ክርስቶስ 24 hour 7 days የእግዚአብሔርን ስራ ያለማቋረጥ ይሰራ ነበር። ለምን? ይመላለስ የነበረው በእግዚአብሔር ክብር ሙላት ነው። በእግዚአብሔር መገኛ ቤት ለመገኘት፣ በእግዚአብሔር ክብር ፊት ለመቆም ካህኑ መልበስ ያለበት ነገር አለ። እኔና እናንተ ደግሞ የእግዚአብሔርን ክብር በየዕለቱ መለማመድ ካለብን መልበስ የሚገባን ነገር አለ። ጌታ ስሙ ይባረክ። አባት ሆይ፣ በጌታ በኢየሱስ ስም ይሄን ጊዜ ይሄን ሰዓት ላንተ አሳልፈን ሰጠን። በመካከላችን ስላለው ሀልዎትህ እናመሰግንሃለን። ደግሞ ይሄን የቅዱስ እራት እንድንበላ እድል ስለሰጠን ስም የተባረከ ይሁን። የቃልህንም ደጅ ክፈትልን። ቃልህ ሕይወት ነው፣ መንፈስ ነው። መንፈስ ሕይወት ሆኖ ወደ የቤታችን ወደ የሕይወታችን ይግባ። በጌታ በኢየሱስ ስም አሜን። ተቀመጡ። ጌታ ይባርካችሁ። እግዚአብሔር ስሙ የተባረከ ይሁን። ባለፉት ጊዜያቶች ስለ እግዚአብሔር ክብር እየተነጋገርን ነበረ። ፈጠን ፈጠን ብዬ አሁን የተወሰነ አንድ 30 ደቂቃ ወይ 20 ደቂቃ የእግዚአብሔርን ቃል ከእናንተ ጋር እካፈላለሁ። ርዕሴ How to see the glory of God፣ የእግዚአብሔርን ክብር እንዴት እናያለን ወይም የእግዚአብሔርን ክብር እንዴት ታያለህ የሚል ነው። እንዴት ነው የእግዚአብሔርን ክብር የምናየው? የእግዚአብሔርን ክብር ለማየት ምን ያስፈልጋል? ባለፈው በሰፋ አድርገን የእግዚአብሔር ክብር መገለጥ በሚል አይተናል። የእግዚአብሔርን ክብር ታያላችሁ የሚል ርዕስ ተመልክተናል። እና የእግዚአብሔር ክብር ምን ማለት እንደሆነ እና የእግዚአብሔር ክብር ደግሞ በአብዛኛው መጽሐፍ ቅዱስን ስንመለከት የእግዚአብሔር ክብር ተገናኝቶ የምናየው ከማደሪያ ጋር ነው ብለናል። የእግዚአብሔር ክብር ምን ይላል? የእግዚአብሔር ክብር ባንቺ ላይ ወጥቷልና ተነሽና አብሪ ይላል። ጌታ ስሙ ይባረክ። የእግዚአብሔር ኃይል ለድርጊት ይመጣል፣ እንድናደርግ ይመጣል። የእግዚአብሔር ክብር ግን እኛን ያከብረናል። እንዲያውም ትናንት የተጠቀምነው ቃል አለ። ዝም ብዬ ሳስበው የእግዚአብሔር ክብር አንድ ሰው ሕይወት ላይ መጥቶ የሚሰራውን ነገር አሰብኩት። ምንድን ነው የሚሰራው? ጤናማ ያደርገዋል፣ status ኡን ይቀይረዋል፣ ባለጸጋ ያደርገዋል፣ ኃያል ያደርገዋል፣ ተፈሪ ያደርገዋል፣ ባለሞገስ ብዙ ነው የሚያደርገው፣ ሰውየውን ነው የሚያደርገው። እና ከዛ ዝም ብዬ ጥንቱን ሕፃናት እያለን የምንሰማው ቃል ነበርና እሱ ትዝ አለኝ። ከበርቴ ያደርገዋል አልኩኝ። በቃ ቀለል ባለ ቃል በአጠቃላይ የእግዚአብሔር ክብር ያረፈበትን ሰው ወይም ቤተ ክርስቲያን የእግዚአብሔር ክብር ያን ሰው ወይም ያን ቡድን ያን ቤተ ክርስቲያን ምን ያደርገዋል አላችሁ? ምን ያደርገዋል አልኩኝ። ከበርቴ መሆን አትፈልጉም እንዴ? Okay፣ ሶሻሊዝም ስለተማራችሁ ነው እናንተ ከበርቴ የሚለውን ትጸየፉታላችሁ። ደምሰስ ነው ከበርቴ አይደል? ከበርቴ ማለት ሀብት ያለው፣ ስልጣን ያለው፣ ግርማ ያለው፣ ሞገስ ያለው፣ እውቅና ያለው ከበርቴዎች የድሮ ከበርቴ ግን in a true sense ማለት ነው። በጥሩ ሁኔታ ግን የእግዚአብሔር ክብር ሰውን ምን ያደርገዋል? አያውቁትም ቃሉን መሰለኝ ፓስተር፣ አታውቁትም? ኋላ ያላችሁ ለምን ነው ለማለት ከበርቴ በሉ እስኪ። እግዚአብሔር ምን ያደረገው? ያከበረው በሉ እስኪ። በምኑ ነው የሚያከብረው? በክብሩ። ጌታ ኢየሱስ ምን አለ? በአንተ ዘንድ አስቀድሞ በነበረኝ ክብር ምን በለኝ አለ? አክብረኝ፣ ከበርቴ አድርገኝ አለ። እግዚአብሔር ስሙ ይባረክ። እግዚአብሔር ልጁን ኢየሱስ ክርስቶስን አከበረው። ከስልጣናት ሁሉ በላይ የሆነ ስልጣን፣ ከኃይል ሁሉ በላይ የሆነ ኃይል፣ ከስም ሁሉ በላይ የሆነ ስም ሰጠው። ጌታ ስሙ የተባረከ ይሁን። ደግሞ ሁሉን ወራሽ አደረገው። ስለዚህ ኢየሱስ ከበርቴ ነው። ጌታ ስሙ ይባረክ። ግን የእግዚአብሔር ዓላማ በክብሩ ደግሞ ሌሎችን ማክበር ነው። ማለት ሰዎችን ከበርቴ ማድረግ ነው። ጎስቋላ ማድረግ አይደለም የእግዚአብሔር አጀንዳ። ወራዳ ማድረግ አይደለም። አንበርክኮ መግዛት የእግዚአብሔር ዓላማ ሳይሆን የእግዚአብሔር ዓላማ አክብሮ መወደድ ነው።
አክብሮ መመለክ ነው። የእግዚአብሔር ዓላማ የአማልክት አምላክ መሆን ነው። እየሰማችሁ ነው እንጂ የባሪያ ጌታ መሆን አይደለም። ሰይጣን ዓላማው የባሪያ ጌታ መሆን ነው። የእግዚአብሔር ዓላማው የአማልክት አምላክ መሆን ነው። የጌቶች ጌታ መሆን ነው። ሰዎችን ጌታ ያደርጋቸውና የእነሱ ጌታ ይሆናል። ሰዎችን ገዢ ያደርጋቸውና የእነሱ አምላክ ይሆናል እንጂ እንደ ሰይጣን እግዚአብሔር አምላክ ሰውን አዋርዶ፣ ባሪያ አድርጎ፣ ደንቆሮ አድርጎ፣ ደደብ አድርጎ፣ ጎስቋላ አድርጎ፣ እንደዛ አድርጎ የዛ ጌታ መሆን አይደለም የሚፈልገው። እግዚአብሔር አክብሮ መክበር ይፈልጋል። እየሰማችሁ ነው ወይ? እስኪ የኔ አምላክ በሉ እስኪ። ጌታ አድርጎ ጌታዬ መሆን ይፈልጋል። አክብሮኝ ይከብርብኛል። እንዴ እንደዛ ነው የኛ አምላክ። ጌታ ስሙ ይባረክ። እንደዛ ነው። እግዚአብሔር አምላካችን አውሌ አይደለም። ወይም እግዚአብሔር አምላካችን ምን በላችሁ ያ የምታውቁት አይደለም። እንዲህ ጨቁኖ አጎሳቁሎ ደብድቦ በሌሊት በቅዠት በዱካክ በቀን በምናምን አድርጎ በቃ ምን ጎደለ ሮብ ስላላጠንክ ነው አይልም። አምላካችን እንደዛ አይደለም። የራሱን ክብር ሰጥቶ ክብሩን በእኛ አንጸባርቆ አክብሮን የሚከብርብን አንግሶን የሚነግስብን አምላክ ነው። እስኪ በሉ አንግሶኝ ይነግስብኛል በሉ እስኪ። አክብሮኝ ይከብርብኛል። አምላኬ እንደዚህ ነው በሉ እስኪ። ሃሌሉያ። ብዙ ክርስቲያን ግን ይሄ የገባው አይመስለኝም። እውነት ለመናገር የገባው አይመስለኝም። እንደዚህ የገባው አይመስለኝም። ዳዊት እኮ ሲገናኘው ምን አለ? ምስኪኑን ከትቢያ ከአመድ ያነሳል፣ ከኃያላንም ጋር ያስቀምጠዋል አለ። ጌታ ስሙ ይባረክ። አሜን ነው። የእግዚአብሔር አጀንዳ ክብር ነው። ጌታ ስሙ ይባረክ። አሜን ነው ወይ? ሃሌሉያ። ግን በዚህ ደግሞ አሁን የእግዚአብሔር ክብር ስንል የእግዚአብሔር ማንነት ነጸብራቅ ነው ብለናል፣ መገለጥ ነው ብለናል። እና in time in season በዚህ ባለንበት ከፀሐይ በታች ባለንበት ዓለም በዚህ የተወሰነ እድሜያችንስ እግዚአብሔር ይገለጣል ወይ? አዎ ይገለጣል። የኔና የእናንተ ትልቅ ረሃብና ጥማት መሆን ያለበት የእግዚአብሔር ክብር መገለጥ ነው። ለምን? በእሱ የከበረ ከብሮ ይቀራል። በእርሱ የከበረ የእግዚአብሔር ክብር በጣም ውድ ነገር ነው። በጣም የእግዚአብሔርን ክብር ውድነት ያየሁት በሙሴ ሕይወት ነው። ባለፈው ነግሬያችሁ ሊሆን ይችላል። ያው ስለዚህ ስናወራ ልደጋግም እችላለሁ። ከደጋገምኩ ተቀበሉት፣ ችግር የለውም። እግዚአብሔር አምላክን ሙሴ ምን አለው? አንተ ከኛ ጋር ካልሆንክ፣ አዲሱ መደበኛ ትርጉም ሀልወትህ አብሮ ካልሄደ ከኛ ጋር መገኘትህ ማለት ነው። እግዚአብሔር ሰው ሆኖ አይደለም የሚሄደው፣ በመገኘቱ ነው አብሯቸው የሚሄደው። መገኘትህ ከኛ ጋር አብሮ ካልወጣ ከዚህ ስፍራ ምን አትበለን አለው፣ አታውጣን አለው። በዘጸአት ምዕራፍ 33 ላይ ከዚህ ስፍራ አታውጣን፣ ያንተ መገኘት አብሮን ካልወጣ፣ ካለዛ አንተ አብረን ካልወጣ እኛ ከሌላው በምን እንሻላለን? እንዴትስ እናሸንፋለን? እንደዚህ ብዙ መተንተን ትችላላችሁ። ታዲያ እግዚአብሔር አምላክ ይሄን ጸሎት ሰማውና እንደ ቃልህ አደርጋለሁ፣ መገኘቴ አብሮህ ይወጣል አለው። ጌታ ስሙ ይባረክ። ልክ ይሄን ሲሰማ አይበቃኝም አለ። አይበቃኝም፣ I beseech you፣ እለምንሃለሁ፣ ክብርህን አሳየኛል። እስኪ በሉ እለምንሃለሁ ክብርህን ምን በለኝ አለ። አዎ ይሄ አንተ ካልሄድክ እንሸነፋለን፣ እንወድቃለን፣ እንጠቃለን፣ ጠላት ያሸንፈናል፣ ያዋርደናል ነው የመጀመሪያው። ይሄ እንደ ቃልህ በቃ እንደ ልመና አድርጌልሃለሁ ሲለው አይ ይሄ አይበቃኝም፣ እባክህ ምንህን አሳየኝ አለ፣ ክብርህን አሳየኝ። የማይጠግብ ሰው ነው እንዲህ አይነት ሰው። ብዙ የሚጠግቡ ሰዎች አሉ። ተፈውሰው በቃ ብር ብለው የሚሄዱ ወይም የሆነ ነገር ተደርጎላቸው ብር ብለው ወይም ዳንኩ በቃ ጌታን ተቀበል ጸደቅኩ ብለው የሚቆሙ ሰዎች አሉ። ግን እንደ ሙሴ አይነት ሰዎች ደግሞ አሉ። ክብርህን ካላየሁ አልጠግብም የሚሉ ማለት ነው። በጣም precious ነው ማለት ነው። ከመገኘቱ መገኘቴ በቃ ይሆናል ካንተ ጋር እንዳልከው ይሆናል የተባለ ሰው አይበቃኝም ብሎ እንደገና የሚማጸነውና የሚራበው ነገር ምን ቢሆን ነው? ምን ቢሆን ነው? የእግዚአብሔር ክብር በሉ እስኪ። እሱን የሚያክል ነገር የለም። እሱን የሚደርስ ነገር የለም። ለምን? ማንነቱ ነው፣ ራሱ ነው። ጌታ ስሙ ይባረክ። አሜን ነው ወይ? ስራው አይደለም፣ ስራውን አይደለም። አሁን የእግዚአብሔርን ስራ እናያለን። ድንቅ ስራ ስንዘምር ራሱ የእግዚአብሔርን ድንቅ ስራ ስራው እንዲህ ካማረ እሱማ አይደለም የሚለው።
አደለ? መዝሙር ዘማሪው ሳሚ ስራው እንዲህ ካማረለት እሱማ እንዴት ውብ ነው። ስለዚህ ስራውን ያየ፣ ኃይሉን ያየ፣ ግርማውን ያየ ሙሴ አብሮነት ሲል ባለፈው ባህርን እንደከፈልክ ማለቱ ነው። ባለፈው 10 ድንቅና ተአምር እንዳደረግክ ማለቱ ነው። ከዚህም በኋላ አብረህን እየሆንክ እንደዛ ካላደረግክ ባንወጣ ይሻላል ነው ያለው። ያን ነው ያለው። ነገር ግን ስራው ነው ያ። አሁን ግን ስራህን ሳይሆን የምፈልገው ራስህን ማየት እፈልጋለሁ። That's his glory። ስንት ሰው እስኪ ራሱን ማየት ይፈልጋል? ራሱን እግዚአብሔር revelation ያምጣላችሁ፣ ራሱን ይግለጥላችሁ በጌታ በኢየሱስ ስም። ክብር ለጌታ ይሁን። ሃሌሉያ። ራስህን ማየት እፈልጋለሁ። ዘጸአት ምዕራፍ 16 ቁጥር 7 ላይ እነዚህ እስራኤላውያን የእግዚአብሔር ማንነት አልገባቸውም። የሚወሸክት እንደነሱ ይመስላቸዋል። የእግዚአብሔር glory ማለት የእግዚአብሔር ማንነት ማለት ነው። የእግዚአብሔርን ክብር ያየ ሰው እግዚአብሔርን አይጠራጠርም። የእግዚአብሔርን ክብር ማለት እሳት ሆኖ ምናምን ማለት አይደለም። ማየት በልቡ ብርሃን በርቶለት የእግዚአብሔር greatness፣ የእግዚአብሔር ታላቅነት፣ ግርማ፣ ታማኝነት፣ ኃያልነት አሁን ባፋችን እንደምናወራው ሳይሆን በመንፈሳችን ከተገለጠልንና ከበራልን፣ በአካል የሚገለጥ ነገር ሊኖር ይችላል፣ ግን ከበራልን ከዛን ጊዜ በኋላ እግዚአብሔርን እንደኛ ከማየት እናቆማለን። እንደኛ ከመመዘን እናቆማለን። እስራኤላውያን እንደዛ ስላላዩት እግዚአብሔርን አጉረመረሙበት። ዘጸአት ምዕራፍ 16 ሲያጉረመርሙበት እግዚአብሔር ምን አለ? ዛሬ አለ የእግዚአብሔርን ክብር ምን ትላላችሁ አለ። ከዚህ ማጉረምረም እንድትወጡ ማለቱ ነው። የእግዚአብሔርን ክብር ደግሞ የሚያዩት አይቶት የሚያውቁትን ነገር በማድረግ ነው። ስላጉረመረሙ ነው እንደዛ ያለው። የእግዚአብሔርን ክብር ታያላችሁ። ሲያጉረመርሙ ምንድን ነው ያሉት? ክብሩን ያላወቀ ሰው እንደዚህ ነው። ወይኔ አሉ፣ እንደዚህ እዚህ ምድረ በዳ መጥቶ ሊገለን ነው። በዛ በግብፅ ምድር ከምቸቱ አጠገብ ከስጋው አጠገብ ቁጭ ብለን እየበላን በሞትን ነበር። ክብር አይገልም። ክብር አይገልም። ክብር ያላየ ሰው ሁሉ የሚታየው ሞት ነው። እነዚህ ሰዎች ምንድን ነው ያሉት? በሞትን ነበር። ጊዜ ለመቆጠብ ነው፣ እናንተ አንብቡት። በሞትን ነበር። ምን ባልን ነበር? በሞትን ነበር አሉ። ምን ነው በሞትን ነበር? የእግዚአብሔርን ክብር ያየ ሰው እግዚአብሔርን እንደዚህ አይጠራጠርም፣ አይፈራም፣ አይሰጋም። ስለዚህ እግዚአብሔር you shall see the glory of the Lord አለ። የኔን ክብር ምን ትላላችሁ አለ? ታያላችሁ። ምን ማለቱ ነው? ማንነቴን፣ ክብሬን ካለ እግዚአብሔር ማንነቴን ማለቱ ነው። ተቆጥቶ ሊሆን ይችላል የሚያሳየው ማንነቱን። እሳት በልቷቸዋል። በቃ በቁጣው ማለት ነው። ማንነቱን ነው ያሳያቸው። You shall see። ይሄ ግን ለበጎ አይደለም ያዩት፣ ያዋርድህ ዘንድ ነው የሚለው መጽሐፍ ቅዱስ። ጌታ ስሙ የተባረከ ይሁን። ግን ለበጎ እንዴት ነው የእግዚአብሔርን ክብር የምናየው? እነዚህ ሰዎች ለምንድን ነው ያጉረመረሙት? እኔ ሳየው የባርነት መንፈስ ነበረባቸው። የእግዚአብሔርን ክብር ያላየ ሰው የባርነት መንፈስ ያጠቃዋል። የሚያጉረመርም ሰው የባርነት መንፈስ ያለበት ሰው ነው። እነዚህ ሰዎች ከግብፅ ምድር ወጥተዋል፣ ከባርነት ግን አልወጡም ገና። የባርነት መንፈስ አልለቀቃቸውም። ዛሬ የባርነት መንፈስ ይሰበር። ለምን መሰላችሁ የባርነት ምለው ያሉት ምንድን ነው? እኛ አሉ በስጋው አጠገብ ቁጭ ብለን እየበላንና እየጠጣን እዛ ሞተን ቢሆን እየበላን በሞትን። ባሪያ ምንድን ነው ትልቁ reward ኡ ብትሉ ምንድን ነው? Food። ሰርቶ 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 ፈረስ reward ኡ ምንድን ነው? መብላት። ማን ነው በዚህ ቤት ውስጥ አለ ብዬ አላስብም ምግብ ሽልማት እንዲሆን የሚፈልግ ሰው እንደ ፈረስ ማለት ነው። ከዚህ በኋላ በሉ እስኪ የፈረስ አይነት ህይወት አንኖርም በሉ እስኪ። አዎ፣ የፈረስ የድካሙ ሁሉ መጨረሻ ላይ ጋሪ ሲጎትት ውሎ ገፈራ ነው መጨረሻ የሚሰጠው። ሌላ reward የለውም። ባሪያ ሲደክም ውሎ ሲደክም ውሎ ሲለፋ ውሎ ሲጥር እና የመጨረሻ ጌታውን ሲያስደስት የመጨረሻ reward ኡ ምንድን ነው? ምግብ ነው። የባርነት መንፈስ ነው ይሄ። እስኪ በሉ ይህ የምን መንፈስ ነው? አዎ፣ የተጠራንበት ካልገባን፣ የጠራን ካልገባን፣ የታየንበት ካልገባን ምንድን ነው የሚሆነው? የዚህ አይነት የባርነት መንፈስ ይሆናል። እነዚህ ሰዎች ከእግዚአብሔር አምላክ ጋር ያላቸውን ግንኙነት ከፈርዖን ጋር ነው የሚያስተያዩት። ፈርዖን ያን ሁሉ ካቦኩ በኋላ ምግብ ይሰጣቸዋል። ብሉ። Actually የሚያበላቸው ነገ በደንብ አድርገው ደግሞ እንዲያቦኩ ነው። ሌላ ምንም ምክንያት የለውም። ማለት ጥሩ ምግብ የሚመግባቸው ወዷቸው አይደለም። ጉልበት እንዲኖራቸው፣ አቅም እንዲኖራቸውና ጥሩ አድርገው ደግሞ እንዲሰሩ ነው። እየሰማችሁ ነው ወይ? ለዚህ እኮ ነው የመጥራት የልቦናቸው ዓይን ምን ሲል ይላል ሲበራ የመጥራቱ ተስፋ ምን እንደሆነ በቅዱሳኑ ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ እንድታስተውሉ ጸልይላችኋለሁ አለ። የልቦናቸው ዓይኖች ምን ሲሉ አለ ሲበሩ፣ ለምን እንደተጠራችሁ የመጥራቱን ክብር ብልጽግና ታያላችሁ። ከዛን ጊዜ ጀምሮ እንደ slave አታስቡም። የባሪያ አስተሳሰብ አይኖራችሁም። እኛ ብዙዎቻችን ሳናቀው በጌታ ከብረን እያለ የባሪያ አስተሳሰብ አለብን። የባሪያ አስተሳሰብ ምቾትና ስጋ ነው። ምን ነው እዛ ሙቼ በሆን አሉ። ገና ገና ከ slave ነት አልወጡም። Glory ስናይ ከ slave ነት እንወጣለን። የሚወዳደር እናጣለን። የእግዚአብሔርን ክብር የመጥራቱን ተስፋ በቅዱሳኑ ዘንድ እግዚአብሔር ያዘጋጀውን ክብር ስናይ፣ እየሰማችሁ ነው ወይ? የሚቀሰቅሰን ሰው አንፈልግም። ጸልይ የሚለን፣ church ተገኝ የሚለን፣ follow up የሚያደርገን፣ የሚጎበኘን፣ አልጎበኙኝም አትሉም። ከኔ ጋር ናችሁ ወይ? የእግዚአብሔር ክብር ሲበራላችሁ፣ የተጠራችሁበት ጥሪ ፍጻሜ ሲታያችሁ፣ slave የሆነ mentality ከእናንተ ላይ ይሰበራል። ነገርን ሁሉ በቁስ መመዘን ማለት ነው። ጥሪን፣ ጸሎትን፣ በቃ ጌታ ከኔ ጋር ነው፣ ለምን ደሞዜ ተጨመረ? ጌታ ከኔ ጋር ነው፣ ለምን መኪና አገኘው? ጌታ ከኔ ጋር ነው፣ ለምን ከዛ? ጌታ ከኔ ጋር አይደለም፣ ለምን የሥራ በር ተዘጋ? ጌታ ከኔ ጋር አይደለም፣ ለምን የሆነ ነገር ጠፋ? እነዚህ ሰዎች እንደዚህ አይነት ሰዎች ናቸው። ስለዚህ you shall see አለ my glory አለ። ከዛም በኋላ ከፈርዖን ጋር አታወዳድሩኝም አለ። ከማን ጋር አታወዳድሩኝም? እንዴት ነው አወዳደሩት? አዎ አወዳደሩት። እንዴ ምቾት እየቀረበልን ከምቾቱ አጠገብ ሆነን እየበላን እዛው ፈርዖን ምድር ፈርዖን ይሻለን ነበር እኮ ነው ቋንቋው እኮ። ከእግዚአብሔር ከያህዌ ማን ይሻለን ነበረ? ከማን ጋር ነው ያወዳደሩት? ለምን ብትሉ ክብሩን ስላላዩ። ኢሳይያስ ደግሞ ክብሩን ስላየ እንዲህ አለ ይላል። ክብሩን ያየ ሰው የሚለው ነገር አለ። በኢየሱስ ስም ማየት ይሁንልን። አሜን። እስኪ ጌታ ሆይ በሉ። እስኪ ስራህን ሳይሆን ክብርህን አሳየኝ በሉት። በሉ በደንብ፣ ስራህን ሳይሆን ክብርህን አሳየኝ። ሃሌሉያ። የባሪያ mentality ከክርስቲያን ላይ ይሰበር። ለትልቅ ክብር የተጠራ ክርስቲያን፣ ጌታ ስሙ ይባረክ። ለተሻለና ለላቀ የሕይወት ግብ ራሳችንን ማስቀመጥ የምንችለው የእግዚአብሔርን ክብር ስናይ ነው። ለተሻለና ለላቀ ሕይወት፣ ለላቀ ግብ፣ eternal ለሆነ፣ ዘላለማዊ ለሆነ፣ የዘላለም ዋጋ ላለው፣ ለማይጠፋ፣ እግዚአብሔር ስሙ ይባረክ። እንደዛ ላለ ግብ እና ዓላማ ራሳችንን መስጠት የምንችለው የልቦናችን አይኖች በርተው ማየት ስንጀምር ነው። ክብር ለጌታ ይሁን። To see you higher and lifted up፣ ከፍ ብለህ ከብረህ ላይ እፈልጋለሁ። አይኖቼን ክፈት። Then I shall sing holy holy። ከዛ ልክ እንደሱ እንደ ኢሳይያስ holy holy ብዬ እዘምራለሁ። ጽሑፍ አይሆንብኝም ማለት ነው። ዝም ብሎ ሰው የሚለኝ ሳይሆን እንደ ኢሳይያስ ክብሩን ሳይ holy እላለሁ። Holy ማለት ልዩ ማለት ነው። ልዩ በቃ ከፍጥረት ልዩ፣ ከአማልክት ልዩ፣ ከኃያላን ልዩ ማለት የምችለው ክብርህን ሳይ ነው። ስለዚህ አይኖቼን ክፈት፣ ከፍ ብለህ ማየት እፈልጋለሁ። ወርደህ ማየት አልፈልግም። ወርዶ ታያቸው። በኢየሱስ ስም በዚህ ጊዜ መውጣት ይሆንላቸው። ስለዚህ እግዚአብሔር አምላክ ከዚህ የባርነት አስተሳሰብ mentality እስራኤልን ለማውጣት በየጊዜው በምድረ በዳ ክብሩን አዩ፣ በመቅደስ ክብሩን አዩ፣ በድንኳኑ ክብሩን አዩ ይላል። በየጊዜው ለእስራኤል ክብር ያሳያቸው ነበር። ክብሩን የሚያሳያቸው ለክብሩ የተገቡ ሆነው ሳይሆን አልወጣ ብለው ነው። ከዛ የግብፅ ምድር አስተሳሰብ አልወጣ ብለው ነው። ሁልጊዜ ከዛ ጋር በቃ attached ናቸውና ያን ከነሱ ላይ ለመስበር እግዚአብሔር አምላክ ክብሩን በምድረ በዳ በተደጋጋሚ ያሳያቸው። በጌታ በኢየሱስ ስም ባላችሁበት ሕይወት ጉዳይ ሁሉ እግዚአብሔር ክብሩን ይግለጥላችሁ። ነፃነት ሕይወታችንን ከዘላለም ሐሳብ ጋር ያገናኘዋል። Freedom፣ liberty፣ ነፃነት በሉ እስኪ ከእንጀራ ጋር አይደለም። ነፃ ሰው ከእንጀራ ጋር አይገናኝም። ነፃ ሰው ከጊዜ ጋር፣ ከጊዜያዊ ነገር ጋር አይገናኝም። ነፃነት ዋናው በክርስቶስ ኢየሱስ የመጣው ነፃነት እኛን connect ያደረገን ከ eternal purpose of God ጋር ነው፣ ከእግዚአብሔር የዘላለም ሐሳብ ጋር። ጌታ ስሙ ይባረክ። በሉ እስኪ እውነተኛ ነፃነት በሉ እስኪ፣ በሉስ በደንብ፣ እውነተኛ ነፃነት ሰውን ከእግዚአብሔር ዘላለማዊ ሐሳብ ጋር ያገናኘዋል። ምን ማለት ነው? ከምድር ነገር ጋር ነፃ ያደርገዋል፣ free ያደርገዋል። ለምንም ነገር ባሪያ አያደርገውም። ከዘላለም የእግዚአብሔር ሐሳብ ጋር እንዲገናኝ ያደርጋል። ስለዚህ freedom connects us to eternal purpose፣ ከ life purpose ጋር። Slavery የሚባለው ነገር ግን ከገንዘብ ከሆድ ጋር ነው የሚያገናኘን። ባለፈው ስንነጋገር የእግዚአብሔር ክብር ከማደሪያ ጋር የተገናኘ ነው ብለናል። ታስታውሳላችሁ አይደል? ያን ስንነጋገር Shekinah glory ይባላል። ሸካን ማለት ማደር ማለት ነው። እና የእግዚአብሔርን ክብር ስናጠና ቅድም ጀምሬ የተውኩላችሁ አለ። የእግዚአብሔር ክብር ሲመጣ የመጣበትን ሰው የከበረ ዓላማ እንዲኖረው፣ የከበረ ሐሳብ እንዲኖረው፣ የከበረ ማንነት እንዲኖረው ያደርገዋል። ከበርቴ ያደርገዋል። የእግዚአብሔር ኃይል ሲመጣ ደግሞ ሰውየው ትልልቅ ነገር እንዲያደርግ፣ ትልቅ ነገር ፈውስ እንዲያደርግ፣ ታምር እንዲያደርግ፣ ድንቅ እንዲያደርግ ያደርጋል የእግዚአብሔር ኃይል። የእግዚአብሔር ክብር ግን በሰው ሕይወት ሲመጣ ሰውየውን ራሱን ያከብረዋል። ስለዚህ የእግዚአብሔር ክብር ደግሞ ከሰውየው ማንነት ጋር ይገናኛል። ከሰውየው ማንነት ጋር ይገናኛል። ከኔ ጋር ናችሁ ወይ? የእግዚአብሔር ኃይል መንፈስ ቅዱስ ሲመጣ የምትለማመዱት ነው። የእግዚአብሔር መገኘት ማለት ግሎሪ ግን እግዚአብሔር በደስታ ከእናንተ ጋር ሲሆን፣ በደስታ ከእናንተ ጋር ሲኖር፣ በደስታ ከእናንተ ጋር ሲያድር የሚገለጥ ነው። የማደሩ መገለጥ ነው። ጌታ ስሙ ይባረክ። ኃይሉ ያን ላይፈልግ ይችላል። ኃይሉ ያን ላይፈልግ ይችላል። በኃይል ማገልገል ያን ላይፈልግ ይችላል። በእግዚአብሔር ክብር መመላለስ ግን ማደሪያውን ይፈልጋል። ማደሪያ ይፈልጋል። እስኪ የእግዚአብሔር ክብር በሉ እስኪ። ማደሪያ ይፈልጋል። ማረፊያ ይፈልጋል። እሱም በዝርዝር አይተናል። ምን አለ? በመካከላቸው አድር ዘንድ መቅደስ ምን በሉልኝ ወይም የተለየ ስፍራ አዘጋጁልኝ አለ። እዛ አዘጋጁለት፣ procedure ነገራቸው። መጨረሻ ላይ በመካከላቸው መጥቶ አደረ። ሲመረቅ እግዚአብሔር መጥቶ በድንኳኑ አደረ፣ የእግዚአብሔር ክብር ተገለጠ ይላል። ከዛን ጊዜ ጀምሮ የእግዚአብሔር ክብር ይመራቸው ነበር። በቀን በደመና አምድ፣ በሌሊት በእሳት አምድ ይመራቸው ነበር። በመካከላቸው የተቀደሰ ስፍራ ስለነበረ ማለት ነው። ወደዛ የተቀደሰ ስፍራ እንዳይገባ የተከለከለ አለ፣ እንዳይደረግ የተከለከለ አለ። የዛ የተቀደሰ ስፍራ ንጽህና seriously ይጠበቃል። ሁልጊዜ ደግሞ ምናልባት ስህተት ተሰርቶ እንዳይሆን ተብሎ ደግሞ ሁልጊዜ የማንጻት ስርዓት ይካሄድበታል። ደም ይረጫል፣ ውሃ ይረጫል፣ ዘይት ይረጫል ማለት ነው። ሁልጊዜ ይሄ ይደረጋል። እየሰማችሁ ነው ወይ? ስለዚህ የእግዚአብሔርን ክብር ለማየት አሁን የሚፈልግ ሰው፣ ልቡ ብርሃን እንዲጥለቀለቅ የሚፈልግ ሰው እግዚአብሔርን ማየት በልባቸው የዋሃን ብሩካን ናቸው፣ እግዚአብሔር ምን ይሉታልና እግዚአብሔር ማየት የሚባል አለ። በሉ ጎናቸው ያለውን ሰው። አዎ ያዩታል ተብሎ ተጽፏል። ጌታ ስሙ ይባረክ። ስለዚህ እግዚአብሔርን ማየት የሚፈልገው አይነት አለ ማለት የእግዚአብሔርን ክብር ማየት የሚፈልገው አይነት ነገር አለና ለዛ ነው አሁን የምናገረውን ነገር የምናየው። ምን ይላል ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ከ7 እስከ 12 ሲናገር በዚህ ሰውነታችን የጌታን ክብር ይዘን እንሄዳለን ይላል። ከጊዜ አንጻር እሱን ልለፈው። በሚቀጥለው ሁለተኛው shift ላይ በደንብ እናያለን። Body አካል ይፈልጋል። ይሄ መብራት እንደዚህ ለመብራት አካል እንደፈለገ ሁሉ የእግዚአብሔር ክብር በአንቺ ላይ ይወጣል ሲል በእኛ ላይ ነው የሚያበራው። ለማብራት ምን ይፈልጋል? አካል ይፈልጋል። የእግዚአብሔርን ክብር ታያለሽ አይደለም ያለው። የእግዚአብሔር ክብር በአንቺ ላይ ወጥቷል እና ተነሽና ምን በይ ነው ያለው? አብሪ ነው ያለው። ከዛ በኋላ የከበርቴ ሕይወት ታያላችሁ። ከዛ በኋላ ዝርዝር ወደ ታች ስትመለከቱ የእግዚአብሔር ክብር በአንድ ሰው ሕይወት፣ በአንድ ቤተክርስቲያን፣ በአንድ አገልግሎት ላይ የእግዚአብሔር ክብር በሚኖር ጊዜ የሚሆነውን ነገር ታያላችሁ። የእግዚአብሔር ክብር በአንድ ሰው ሕይወት ውስጥ ሲሆን፣ የእግዚአብሔር ክብር በቤተ ክርስቲያን ውስጥ ሲሆን ወሬያቸው የማይሰሙ ነገሮች አሉ። ድምፃቸው የማይሰሙ ነገሮች አሉ። እንደገና ደግሞ ሁልጊዜ የሚታይ ምን ይላል? ደጆችሽ ሁልጊዜ የተከፈቱ ይሆናሉ ይላል። ጌታ ስሙ ይባረክ። የኔ ናፍቆት እሱ ነው። ቤተ ክርስቲያን ከእግዚአብሔር ክብር መብዛት የተነሳ አርብና እሁድ መታ የምታመልክበት ሳይሆን ሰባቱንም ቀን ፈውስ የሚከናወንበት፣ ነፃ መውጣት የሚከናወንበት፣ ሰው በመንፈስ ቅዱስ የሚሞላበት፣ የእግዚአብሔር ስራ 24 ሰዓት ሰባቱን ቀን ሁሉ የሚከናወንበት ሆኖ በዚህ ዘመን ማየት ናፍቆቴ ነው፣ ረሃቤ ነው። ግን አሁን የእግዚአብሔር ክብር limited ስለሆነ በሰዓት limit ነን፣ በጣም በጣም limit ነን። የእግዚአብሔር ክብር በሚሆንበት ጊዜ ጌታ ኢየሱስ ክርስቶስ የእግዚአብሔርን ክብር ተሸክሞ ነበር የመጣው። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ሥጋ ሆነ ይላል። ጸጋንና እውነትን ተሞልቶ በእኛ አደረ። ማደር የሚባል አለ። ከዛ ምን ይላል? በአባቱ ዘንድ ያለውን ክብሩን ምን አለን ይላል? አየን ይላል። ስለዚህ ክብር ተሞልቶ ነበር የሚመላለሰው። በአባቱ ዘንድ የነበረው ክብር በእሱ ላይ ነበር። ስለዚህ ጌታ ኢየሱስ ክርስቶስ 24 hour 7 days የእግዚአብሔርን ስራ ያለማቋረጥ ይሰራ ነበር። ለምን? ይመላለስ የነበረው በእግዚአብሔር ክብር ሙላት ነው። በጌታ በኢየሱስ ስም የእግዚአብሔር ክብር ሙላት ወደ መካከላችን ይምጣ፣ ወደ እናንተ ይምጣ። የጌታ የኢየሱስ ክርስቶስ ደጆች የሚዘጉበት ጊዜ አልነበረም። ጌታ ስሙ የተባረከ ይሁን። አንድ ሰው በእግዚአብሔር ክብር ሲሞላ በጎ ነገር ያለማቋረጥ ወደ ሕይወቱ flow ያደርጋል። ዘጸአት ምዕራፍ 28 እንሂድና እናነባለን። ስለዚህ ቤታችሁ ለበጎ ነገር የተከፈተ፣ ሕይወታችሁ ለበጎ ነገር የተከፈተ፣ ጠላት የሚገባበት የሚወጣበት ሳይሆን የእግዚአብሔር ክብር የሚመላለስበት፣ ልክ እንደ ኢየሩሳሌም ደጆቻችሁ የማይዘጉ እንዲሆን ካስፈለገ ራስን ማየት ያስፈልጋል። ክብር ለጌታ ይሁን። ራስን ምን ማድረግ ማየት ያስፈልጋል። ዛሬ የምንማረውን ትምህርት አንድ 5 ደቂቃ ልናገርና ጨርሳለሁ። የምናየውን ትምህርት please ስብከት ሰምታችሁ እንድትሄዱ አልፈልግም። በሕይወታችሁ እንድትወስኑ፣ እንድትጨክኑና የከበረ ሕይወት ለመኖር እንድትዘጋጁ እፈልጋለሁ። በቃ የከበረ ከበርቴ ሕይወት በሉ እስኪ። በደንብ ጮህ በሉና በሉ እስኪ፣ ከበርቴ ሕይወት በሉ እስኪ። ይለምናል ከበርቴ ሕይወት፣ ያለቅሳል ከበርቴ ሕይወት፣ ይጨነቃል ከበርቴ ሕይወት። የከበርቴ ሕይወት መኖር ከፈለጋችሁ አንድ ነገር አሳድዱ። የእግዚአብሔርን መገኘት አሳዱ። የእግዚአብሔርን ክብር አሳዱ። ያኔ የከበረ ሕይወት ይኖራችኋል። Respected ትሆናላችሁ። ትናንት እያልኳቸው ነበረ። የፈለገ ሰው ይጥላኝ፣ የፈለገ ሰው ያማኝ ይሆናል፣ የፈለገ ሰው መጥፎ ስም ሊለጥፍብኝ ይችላል። በእግዚአብሔር ክብር ስመላለስ ግን አንድም ሰው ከፊቴ ቆሞ የሚያዋርደኝ ሰው የለም። አይችልም። እንደዛ ማዋረድ አይችልም። ኢየሱስን ታውቃላችሁ፣ እንደዛ አልቻሉም። በጓዳ ያሙታል፣ ይሰድቡታል፣ ያዋርዱታል። እሱ ፊት ሲመጡ ተሸማቀው ተመልሰው ይሄዳሉ። Glory አለ እሱ ላይ። ማንም ተነስቶ እንደፈለገ ጭቃ ሊያደርግህ አይችልም። የእግዚአብሔር አጀንዳ በደረሰ ጊዜ ትሰደዳለህ፣ ትነቀፋለህ እንጂ ማንም ግን ተነስቶ ሊልህ አይችልም። ካለህ ሌላ ችግር ይመጣል እዛ ሰው ህይወት ላይ፣ አይሆንም። ግን አንተ የምትሸከመው የምትንከባከበው ክብሬ ነው የምትለው፣ ይሄ እኮ ክብሬ ነው፣ ይሄ እኮ በሰው ፊትም ያከበረኝ ደርበብ እንድል ያደረገኝ ልብስ አይደለም ማለት አለባችሁ። ልብስ አይደለም እንደዛ የሚያደርገው። የእግዚአብሔር ግሎሪ ይለፍባችሁ በኢየሱስ ስም። የምታከብሩት፣ የምትንከባከቡት፣ የምትጠብቁት፣ የምታዩት፣ የምትጠነቀቁለት የእግዚአብሔር ክብር ከእናንተ ጋር ይሁን። እሱ ነው ሞገስ የሚሆናችሁ። የሚጠላችሁ እንኳን መጥቶ እንዳያዋርዳችሁ።
ሴራ ሊያሴርባችሁ ይችላል። የሆነ ነገር ሊያደርግ ይችላል። እግዚአብሔር የፈቀደውን ሁሉ ሊያደርግባችሁ ይችላል። መጥቶ ግን እንደሆነ ሰው ሊያወራችሁ አይችልም። የእግዚአብሔር ክብር የነበረባቸው ቅዱሳን ሁሉ የነገስታት ጉዳዮች ናቸው። የሰፈር ሰዎች አይደሉም። እየሰማችሁ ነው ወይ? ከተማ ስለነሱ ይወያያል። ነገስታት ስለነሱ ይነጋገራሉ። የሚንቋቸው ይመስላል። እነዚህ የማይረቡ ይሉና ግን የሚሰበሰቡት በአገር ደረጃ ነው፣ በመንግስት ደረጃ ነው፣ በነገስታት ደረጃ ነው ስለነሱ ውይይት የሚደረገው። በመረበሽ አይደለም፣ በማወክ አይደለም። የሆነ ጭር ሲል አልወድም ነው የሚሉት፣ እንደዛ የሚባል ነገር በማምጣት አይደለም። ነገር ግን የእግዚአብሔር ክብር ከነሱ ጋር ስላለ፣ የእግዚአብሔር ኃይል በእነሱ ላይ ስላለ ተራ የሆኑ ሰዎች ጉዳይ አይደሉም። እነዚህ ሰዎች የመንደር ጨዋታ ጉዳይ፣ የሽሮ የበርበሬ እንትና ነካቻት ነካው እንትና ሄደ አይደለም። ነገስታት ስለነሱ ያወራሉ። የነገስታት ጉዳዮች ናቸው እነዚህ ሰዎች። ጴጥሮስ ብትሉት እንደዛ ነው። ጳውሎስ ብትሉት እንደዛ ነው። ሲላስ ብትሉት እንደዛ ነው። ትእዛዝ የሚያወጡት የአገረ ገዢዎች ናቸው። ስለነሱ ጉዳይ ይፈታ ብሎ የሚያዘው አገረ ገዢ ነው። ይታሰር የሚለው አገረ ገዢ ነው። የሰፈር ሰው ብድግ ብሎ ምንም ነገር አያደርጋቸውም። በሰፈር የተከበሩ ሰዎች ናቸው። ምንድን ነው ያከበራቸው? ልብስ ነው አይደለም። የፓርላማ ምርጫ ነው አይደለም። ነገር ግን ህዝቡ ሁሉ የሚያየው የእግዚአብሔር ክብር እነሱ ላይ አለ። የእግዚአብሔር ክብር በሕይወታቸው ያንጸባርቃል። ስለዚህ ወደዛ ሕይወት ለመምጣት የእግዚአብሔርን ክብር የሚለማመዱት በብሉይ ኪዳን ሳያቸው በአብዛኛው የሚያዩት ቶሎ የእግዚአብሔር ማደሪያ ቤት ውስጥ የሚገቡ የሚወጡ ካህናቶች ናቸው። የእግዚአብሔርን ሀልዎት በየጊዜው የሚለማመዱ ካህናቶቹ ናቸው። ስለዚህ ዘጸአት ምዕራፍ 28 ላይ ስታነቡ ካህኑ መልበስ ያለበት ልብስ አለ ይላል። በእግዚአብሔር መገኛ ቤት ለመገኘት በእግዚአብሔር ክብር ፊት ለመቆም ካህኑ መልበስ ያለበት ነገር አለ። እስኪ በሉ ካህኑ መልበስ ያለበት ነገር አለ በሉ እስኪ። ምንድን ነው መልበስ ያለበት ነገር? የካህን ልብሶች አሉ። ዘጸአት 28 ቁጥር 5 ላይ ማንበብ ትችላላችሁ። ዘጸአት 28 ጀምሮ ቁጥር 5 ጀምሮ ማንበብ ትችላላችሁ። ምን ይላል? ከኔ ጋር ናችሁ ሁላችሁም? ሰዓቴ በጣም ሄዷል፣ ግን እናንተ አንብቡት። ከሰዓቴ የተነሳ የሚለብሱት ልብስ አለ። አንደኛ ልብሱ ለምንድን ነው የሚለበሰው ብትሉ መጽሐፉ ሲነግረን ምን ይላል? ለክብርና ለጌጥ የሆነው ዘንድ ይልበስ ይላል። ሌላ ጊዜ አሳያቸዋለሁ። በእግዚአብሔር ፊት በሚሆንበት ጊዜ ለክብርና ለጌጥ የሆነውን ልብስ ለብሶ ይቁም ይላል። ለምንና ለምን? ቤተ መቅደስ ውስጥ ሄዶ ልብስ ያን ለብሶ የሚሄደው በእግዚአብሔር ፊት ለመታየት እንጂ ለሚስቱ ለመታየት አይደለም። ስለዚህ ይሄ የሚያወራው ስለ ሰማያዊ ነገር ነው ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ካህኑ ማለት ነው በእግዚአብሔር ሀልዎት በእግዚአብሔር ክብር ፊት የሚቆመው የእግዚአብሔርን ክብር የሚለማመደው ሰው፣ የእግዚአብሔርን ክብር ታቦቱንም ገብቶ የሚያይ ሰው የመልበስ የሚገባው ነገር አለ። እኔና እናንተ ደግሞ የእግዚአብሔርን ክብር በየዕለቱ መለማመድ ካለብን መልበስ የሚገባን ነገር አለ። ጌታ ስሙ ይባረክ። ማውለቅ ደግሞ የሚገባ ነገር አለ። ገፋችሁ ጣሉት የተባለ ነገር አለ። ኤፌሶን ምዕራፍ 4 ላይ ምን ይላል? አሮጌውን ሰው ከስራው ጋር ምን በሉት ይላል? ገፋችሁ ምን በሉ ይላል። ያ ሰው ማለት ነው ካህኑ እግዚአብሔር ክብር የእግዚአብሔር ሀልዎት ወዳለበት ወደ መቅደሱ ወደ ድንኳኑ ሊገባ ሲል አሮጌውን የሱን ልብስ ጥሎ የክህነት ልብሱን ይለብሳል። ከኔ ጋር ናችሁ ወይ? በእግዚአብሔር የታዘዘለትን ልብስ ይለብሳል። ስለዚህ ጳውሎስ ሲናገር ምን አለ? እናንተ በእግዚአብሔር መልክና ምሳሌ የተፈጠረውን አዲሱን ሰው ትመስሉ ዘንድ አዲሱን ሰው ልበሱ፣ አሮጌውን ሰው ከስራው ጋር ምን በሉት ይላል? ገፋችሁ ምን በሉት ይላል? ጣሉት። እስኪ በሉ አሮጌውን ሰው በሉ እስኪ። ከዛ ይናገራል። ምቀኝነት፣ ጥላቻ፣ ክርክር፣ እነዚህ አይነት ነገሮች የአሮጌው ሰው ስራዎች ናቸው። የእግዚአብሔርን ክብር እንዳናይ የሚጋርዱ ናቸው። ከኔ ጋር ናችሁ ወይ? ወደ ሀልዎቱ እንዳንገባ ወደ ግሎሪው እንዳንደርስ ያን ልብስ ለብሰን መግባት አንችልም። ካህኑ ወደ እግዚአብሔር መገኘት መግባት ካለበት የእሱን ልብስ መቀየር አለበት። እግዚአብሔር የሰጠውን ልብስ መልበስ አለበት። እናንተና እኔ ደግሞ የእግዚአብሔርን መገኘትና ክብር መለማመድ ካለብን ማንኛውንም አሮጌ ልብስ አውልቀን መጣል ይኖርብናል። ከኔ ጋር ናችሁ ወይ? አዲሱን ልብስ መልበስ ይኖርብናል። ይሄ እግዚአብሔር የሰጣቸው ልብስ ምን አይነት ልብስ ነው ብትሉ ወርቅ አለበት። ከወርቅ የተሰራ ነው። ከሰማያዊና ከሐምራዊ ግምጃ የተሰራ ነው። ሰማያዊ ሐምራዊ ግምጃ። ከዛ ደግሞ በፍታ ማለት ምን linen፣ white linen። መጽሐፍ ቅዱስ ላይ የራእይ መጽሐፍ 19 ላይ ስታነቡ ምን ይላል? White linen ወይም ነጩን ልብስ ለብሳ ይላል፣ ሙሽራይቱ ማለት ነው። ነጩን ልብስ ምን ብላ ለብሳ ይላል። ልክ የዛ አይነት ማለት ነው በፍታ የሚባለው። እና ሰማያዊና ሐምራዊ ግምጃ ወርቅ የሚባል አለ። እነዚህ የሚያመለክቱት ነገሮች አሉ። አንደኛው የሚያመለክተው ወርቅ ማለት divine ማለት ነው። ወርቅ የ divinity ምልክት ነው። ስለዚህ ከእግዚአብሔር የሆነውን እንጂ እግዚአብሔር ከሰው የሆነውን ማየት አይፈልግም። በእግዚአብሔር ሕልውና መመላለስ ከፈለግን የሰውን ነገር አራግፈን መጣል ይኖርብናል። እግዚአብሔር አምላክ ለብሳችሁ ግቡ ሲላቸው ምን ይላል? ወዝ እንዳይወጣችሁ፣ ላብ እንዳያልባችሁ የምትለብሱት ልብስ ማያውዝና ላብ የማይወጣበት ይሆናል ብሎ order ሰጣቸው። ለምን? እግዚአብሔር አምላክ የሰውን ሽታ ማሽተት አይፈልግም። እናንተ እኔነቴን እናንተም እናንተነታችሁን ይዛችሁ በእግዚአብሔር ሀልወት ፊት መቆም አትችሉም። የእግዚአብሔርን ክብር ማየት አትችሉም። ስለዚህ እግዚአብሔር አምላክ ዲዛይን ያደረገላቸው ዲዛይን በመቅደሱ ሲገቡ ምንድነው? ላብ የማያልበው አይነት ልብስ ነው። ከዛ ውጭ ደግሞ ተቀብተው ሽታቸውን ቀይረው እንዲገቡ እግዚአብሔር ያዘጋጀላቸው የቅባት ዘይት አለ። ከዛ ደግሞ ቤተ መቅደሱ የሚታጠንበት ዕጣን አለ። በአጠቃላይ ቤተ መቅደሱ ምንም አይነት የሰው ወዝ እንዳይሸት የታዘዙ ትእዛዞች አሉ። ከኔ ጋር ናችሁ ወይ? በእውነት ዛሬ ጸሎቴ ነው እናንተ ቤታችሁም ግለሰብነታችሁም የሰው ወዝ ከላያችን ላይ ይራገፍ በጌታ በኢየሱስ ስም። የእግዚአብሔርን ክብር ለማየት የእግዚአብሔርን ኃይል እንዲሁ ልናገለግል እንችላለን። ክብሩን ለማየት ግን የሚጠይቀን ነገር አለ። Order ተደርጎልናል። There is order ማለት የታዘዘልን ልብስ አለ። ቆላስይስ ምዕራፍ 3 ከቁጥር 8 ጀምሮ አንብቡት፣ ጊዜ ስለሌለ ነው የምሮጠው። ምዕራፍ 3 ከቁጥር 8 ጀምሮ ደግሞ ስታነቡት የሚነግራችሁ ነገር ምንድን ነው የሚለው? አሮጌውን ሰው አሁንም ገፋችሁ ጣሉት፣ አዲሱን ሰው ልበሱት። ያኔ የእግዚአብሔርን ክብር ማየት እንጀምራለን። ምክንያቱም ሙሴን እግዚአብሔር ሆይ አለ ክብርህን አሳየኝ ሲለው ይሄን በኋለኛው አስተምረዋለሁ። በእኔ ዘንድ ስፍራ አለ አለ። በእኔ ዘንድ ምን አለ? አዎ ክብሬ የምታይበት there is a place ስፍራ አለ። በአንተ position ላይ ሆነ፣ በአንተ ስፍራ ላይ ሆነ የኔን ክብር ምን ማለት አትችልም። ስለዚህ በእኔ ዘንድ ነው የሚለው። ደስ ይለኛል ያ ቃል። በእኔ ዘንድ ስፍራ አለ ይላል። ከዚህ አሁን የማለዳው ላይ የምነግራችሁ ደግሞ የሚለበስ ልብስ አለ ማለት ነው። የቅንነት ልብስ፣ የየዋሃት ልብስ፣ divine የሆነ ወርቅ ሰማያዊ ይላል። ሰማያዊ ማለት ሰማያዊ ነገር የምድሩን ነገር አታስቡ ነው የሚለው አደለ? ከሐምራዊ አለ glorious የሆነ ነገር። በቀረውስ ወንድሞች ሆይ ክብር ያለበትን ነገር አስቡ ይላል። ሐምራዊ ማለት ወይም purple color ምንድነው? የ glory ነገር ነው። የሰፈር ነገር እያሰብን፣ የወረደ ነገር እያሰብን፣ ምድራዊ ነገር እያሰብን፣ ቆሻሻ ነገር እያሰብን፣ ስለ ቆሻሻ ነገር ጊዜያችን እያባከንን ሰማያዊ የሆነውን glorious የሆነውን የእግዚአብሔርን ነገር ማየት አንችልም። ስለዚህ መውጣት ይጠይቃል ማለት ነው። ልብሳችን መቀየር አለበት። አሜን ነው ወይ? አንድ ቀን አይደለም ይሄ፣ ሁል ጊዜ። እነሱ አንዳንድ ጊዜ ነው የሚያደርጉት። አሁን ግን ክርስትና ግን የሁል ጊዜ ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ የእግዚአብሔርን ክብርና የእግዚአብሔርን ሀልወት ለመለማመድ የተሰጣቸው ልብስ ከነዚህ የተሰሩ ነበሩ። የእግዚአብሔር ክብር በአንድ ሰው ሕይወት ማንጸባረቅ የሚችለው እንዲህ አይነት ልብስ ሲለብስ ብቻ ነው። እነዚህ ልብሶች የእግዚአብሔርን ክብር ማንጸባረቂያ ናቸው። እኛ አሁን እዚህ ጋር ይሄን ሰርተናል፣ ይሄን ሰርተናል። ከዛ light አደረግንበት፣ light ኡ አንጸባረቀ። ቪዲዮ ላይ ወይም ከኋላ እንደምታዩት ሌላ ነገር ነው የሚመስለው። ግን ይሄን material ስንመርጥ ይሄን light እንዲያንጸባርቅልን ሆን ብለን ነው የመረጥነው። ሌላ ጨርቅ አሁን እዚህ ጋር ሌላ ጥቁር ነገር ብናደርግ አሁን የምታዩት አይነት ውበት የለውም። ስለዚህ እግዚአብሔር አምላክ የኔን ክብር ለማንጸባረቅ ተፈጥረሃል፣ የኔን ክብር ደግሞ የምታንጸባርቀው የሆነ ነገር ስትለብስ ነው አለ። በጌታ በኢየሱስ ስም ይሄ ይሁንላችሁ። ከኔ ጋር ናችሁ ወይ? አሁን ለምሳሌ የትራፊክ ፖሊስ የሚለብሰው ነገር አለ፣ ከሩቅ እንዲታይ አይደለም? አንጸባራቂ ልብስ ይለብሳል። ያ ልብስ ባይለብስ የትራፊክ ፖሊስነቱን የሚያሳውቅ ነጸብራቅ አታዩም። ልብሱ ነው የሚያንጸባርቀው። የእግዚአብሔር ክብር በቤታችን መውጣት ካለበት፣ በሕይወታችን መውጣት ካለበት፣ በትዳራችን መውጣት ካለበት እንዲያንጸባርቅ ከፈለግን መልበስ የሚገባን ልብስ አለ። አሜን ነው ወይ? ተነሱና እንጸልያለን። ዛሬ በእውነት የጌታን ስጋና ደም ስንካፈል ቆሻሻው ከላያችን ላይ ይራገፍ። ያ የክብር ልብስ በጌታ በኢየሱስ ስም በሕይወታችን ላይ ይምጣ። እስኪ በሉ የክብር ልብስ በሉ እስኪ።
በሉ በሉ፣ በደም በደም ነቃ በሉ። ጌታ ስሙ ይባረክ። እስኪ በሉ የክብር ልብስ በሉ እስኪ። ሃሌሉያ። ለጌታ ንገሩት። ጌታ ሆይ በሉት፣ ንገሩት። ራሳችሁ ጸልዩ። ክብርህን ማየት እፈልጋለሁ። እኔ እንደ እስራኤል ስለ ምቸት፣ ስለ ስጋ ማውራት አልፈልግም። ስለ ሞት ማውራት አልፈልግም። ስለ መቃብር ማውራት አልፈልግም። ስለ ዘላለማዊ ክብር ማውራት እፈልጋለሁ። ወራዳ ከሆነው ነገር መውጣት እፈልጋለሁ። ክብርህን ማየት እፈልጋለሁ። ዛሬ ስጋህና ደምህን ስበላና ስጠጣ የጋረደ ነገር ሁሉ ይገፈፍ፣ የልቦናዬ ዓይን ይከፈት። ቆርሶ ሰጣቸው፣ በሉ። በበሉም ጊዜ ዓይናቸው ተከፈተ ተብሎ እንደተጻፈ በጌታ በኢየሱስ ስም ዛሬ የዓይን መከፈት ይሆን። የእግዚአብሔርን ክብር በማለዳ ታያላችሁ ተብሎ እንደተጻፈ ዛሬ ከምንካፈለው ስጋና ደም የተነሳ ያን ክብር ማየት ይሁን በጌታ በኢየሱስ። የውርደት ምክንያት የሆነ ነገር ሁሉ ዛሬ ማለዳ ይራገፍ። የውርደት ምክንያት የሆነ ሁሉ ዛሬ ማለዳ ይራገፍ። አባት ሆይ ስጋና ደምህን ስንካፈል በክርስቶስ ኢየሱስ ያንተን ክብር ልንካፈል ተጠርተናልና ያንተ ክብር ወደ ሕይወታችን ይፍሰስ። ጌታ ሆይ ልጅ ኢየሱስ ክርስቶስ የክብር ነጸብራቅ ሆኖ እንደተመላለሰ እኛም ዛሬ ጌታ ሆይ የክብር ነጸብራቅ ሆነን መመላለስ እንፈልጋለን። ቤታችን መልካም ነገር እንዳይከለከል እንፈልጋለን። ሕይወታችን መልካም ነገር እንዳይከለከል እንፈልጋለን። በጌታ በኢየሱስ ስም ክብርህ ያገኘን። በጌታ በኢየሱስ ስም መዓዛህ ያገኘን። በጌታ በኢየሱስ ስም የክብርህ መዓዛ ያገኘን። በጌታ በኢየሱስ ስም የክብርህ ውበት ያገኘን። ሃሌሉያ፣ ስምህ ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የሚያምን ሰው አለ ዛሬ ጌታን ስጋና ደም ሲካፈል ሰማያዊውን ክብር እንደሚካፈል? ሃሌሉያ። አባት ሆይ በጌታ በኢየሱስ ስም ጸለይን። በመካከላችን ባደረው ባንተ ሀልዎት ይህ ህብስትና ይህ ጽዋ የተባረከ ይሆን። ይሄንም በምንበላና በምንጠጣ ጊዜ የልቦናችን ዓይኖች ይከፈቱ። ያንተም ክብር በጌታ በኢየሱስ ስም በእያንዳንዳችን ይገለጥ። ከውርደት የተነሳ የመጣ ውርደት ሁሉ ይሰበር። ይሄን የሚካፈል ሰው በሽታ ቢኖርበት ይነቀል። የታሰረ ቢኖር በኢየሱስ ስም ይፈታ። በሆድ ውስጥ የሆነ የተቀመጠ ነገር ያለ ቢኖር በኢየሱስ ስም ይውጣ። እግዚአብሔር አባት ሆይ ዛሬ ክቡር ከሆነው ስጋህና ደምህ ጋር ኅብረት እናደርጋለን። ካንተ ጋር ኅብረት የሌለው ነገር ሁሉ ይነቀል በኢየሱስ ስም። በቤታቸው ሆነው ይሄን ፕሮግራም ልክ እንደኛ ሆነው የሚካፈሉ የያዙት ህብስትና ጽዋ በኢየሱስ ስም የተባረከ ይሆን። ድግምት ቢሆን በኢየሱስ ስም ከንቱ ይሆን። ጥንቆላ ከንቱ ይሆን። ሟርት ከንቱ ይሆን። በደም ውስጥ ያለ ቫይረስ ይቃጠል። በአጥንት ውስጥ ያለ በሽታ ይነቀል። ካንሰር ቢኖር ይነቀል። ዛሬ በኢየሱስ ስም እንጸልያለን። በደም ውስጥ ያለ ካንሰር፣ የደም ካንሰር ከኢየሱስ ደም የተነሳ ደማቸው የነጻ ይሆን። ካንሰር ያለባቸው ደማቸው የነጻ ይሆን። አጥንታቸው ከካንሰር የነጻ ይሆን። የጡት ካንሰር በኢየሱስ ስም የተነቀለ ይሆን።
አሁን አብረን የጌታን ስጋና ደም የምንወስድበት ሰዓት ነው። ሃሌሉያ። በመካከላችን ስላለው የእግዚአብሔር ክብር ስሙ የተባረከ ይሁን። ሃሌሉያ። የእግዚአብሔርን ቃል አነብና አብረን ስጋውን እንወስዳለን። ክብር ለስሙ ይሁን። ሰዓቱ በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር እላችኋለሁ። በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። እግዚአብሔር ስሙ ይባረክ። ህብስትንም አንስቶ እንካችሁ ይሄን በመካከላችሁ ተካፈሉት፣ ይህ ስለ እናንተ የሚቆረሰው ሥጋዬ ነው አለ። በጌታ በኢየሱስ ስም ህብስቱን እንወስደዋለን። ሃሌሉያ። እንዲሁም ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። ሁላችሁም ከዚህ ጠጡ አላቸው። በጌታ በኢየሱስ ስም ጽዋውን እንጠጣለን። ሁላችሁም ጌታን አመስግኑ። በልባችሁ አንደበታችሁን ከፍታችሁ ዓይናችሁን የሚከፍት የእግዚአብሔር እንጀራ ስለሆነ ለክብሩ ዓይናችሁን የሚከፍት የእግዚአብሔር እንጀራን ስለበላችሁ Father እናመሰግንሃለን። መንፈስ ቅዱስ እናመሰግንሃለን። ዛሬ ስላካፈልከን ስለዚህ ክብር ስምህ ይባረክ። ስለተካፈልነው ስለዚህ ሕይወት ስምህ ይባረክ። ስለተካፈልነው ስለዚህ ኃይል ስምህ ይባረክ። ዓይኖቻችን ስለከፈትክ ስምህ ይባረክ። ለክብር ስለጠራሃን ስምህ ይባረክ። ለክብር ስለለየህን ስምህ ይባረክ። ክብሩን ላንተ እንሰጣለን። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም። ለጌታ ታላቅ የሆነ ምስጋናና ክብር